وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك على رسوله الأمين وآله وصحبه أجمعين. أما بعد፣ የቲቪ እስላማ ፕሮግራም ተከታታይ ወንድምና እህቶች፣ በኡስታዝ ወይንም በወንድም አህመድ በኩል የደረሰንን ጥያቄ ኢንሻአላሁ ዐዘ ወጀል ለመመለስ ጥረት እናደርጋለን። ፈጀዛኩም ላሁ ኸይረን። ይህ አስላም ሳምንታዊ ፕሮግራም ለምታነሷቸው ጥያቄዎች የምንችለውን ያህል ለመከደም ሙከራ እናደርጋለን። ሰባት ጥያቄዎችን ልከውልኛል። እነሱን ለመመለስ እሞክራለሁኝ። አንደኛ፣ ቁርአንን በትርጉም መቅራትና ቁርአንን ራሱን መቅራት ልዩነቱ ምንድን ነው? በትርጉም መቅራት አጅር ያስገኛል ወይ? አጅሩስ ተመሳሳይ ነው ወይ? የሚል ጥያቄ ነው የተላከውና ቁርአንን በትርጉሙ በአማርኛም ይሁን በአረብኛ የተተረጎመውን መቅራት እንደ እውቀት ጠቃሚ ነው፣ لا شك فيه። كذلك አጅርም አለው፣ ዒልም ስለሆነ من سلك طريقا يلتمس فيه علما سهل الله له طريقا إلى الجنة ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ዒልም እየፈለገ የዕልምን ጎዳና የጀመረ ሰው የጀነቱን ጎዳና አላህ ያገራለታል ብለው ስላሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ እውቀት ነውና አጅር እናገኝበታለን። የምናገኘው አጅር ግን እንደ ቁርአን በእያንዳንዱ አያ አጅር እናገኛለን። ቁርአን ብቻ ነው በዚህ መልኩ አጅር የሚገኝበት። አሊፍ ላም ሚም የምትለው لا أقول لكم ولكن ألف حرف ولام حرف وميم حرف አሉ። ይህንን ለአሊፍ ላም ሚም የሚለውን በዛ መልኩ አይደለም አሉ ነቢዩ ሰለዋቱ ረቢ ወሰላሙ። እንግዳውሳ እያንዳንዷ ፊደሎች አጅር ታገኙባቸዋላችሁ ብለዋልና፣ ስለዚህ ተፍሲሩን በምንቀራበት ጊዜ በየትኛውም ቋንቋ ይሁን በዚህ መልኩ አይገኝም ነው። ቁርአን ራሱን በመቅራት በእያንዳንዱ ፊደል አጅር እንደምናገኝ አውቀን ትኩረት ማድረግ ይኖርብናል፣ ለእውቀትም ለአጅርም። ሌላው በተፍሲሮቹ ዙሪያ ደግሞ በእውቀት ስንል በምንቀራበት ጊዜ በዚያውም ተያይዞ አጅርም እናገኛለን ኢንሻአላሁ ዐዘ ወጀል። ሌላው ሁለተኛው ጥያቄ መስጂድ የመገንባት ምንዳው ምንድን ነው? ደግሞ መስጂድን ማስፋፋት ፋኢዳው ምንድን ነው? በዘመናችን መስጂድ በየቦታው እየተሰራ ነው ያለው። የመስጂድ ብዛት አለ። መስጂድን ደጋግሞ መስራትና ማብዛቱ ጠቀሜታው ምንድን ነው የሚል ጥያቄ ነው። መስጂድ መስራት ምንዳው من بنى لله بيتا في الدنيا بنى الله له بيتا في الجنة ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ምድር ላይ ለአላህ ቤት የሰራ በጀነት ደግሞ ቤት ይሰራለታል ብለዋልና ምንዳው ጀነት ነው። ኢንሻአላህ ንያችንን አላህ ካሳመረው። መስጂድን ማብዛት የሚለው ባይሆን ጥያቄ የሚሆነው ማብዛት ፋኢዳው ምንድን ነው ሳይሆን ከተሰራበት በኋላ አለመሰገዱ በሱ ቅጣቱ ምንድን ነው ስለሚለው ልናነሳ ነው የሚገባውና መስጂዶች መብዛታቸው من شعائر الإسلام፣ እስልምና ሃይማኖትን ከሚያስተዋውቁ ቁስ ነገሮች ውስጥ አንዱ ስለሆነ በየቦታው በየመንደሩ መስጂዶች መብዛት አለባቸው። ነገር ግን ያልተሰገደባቸው እንደሆነ ጥፋት ስለሚሆን ዝም ብሎ ጎተራ ወይንም ዝም ብሎ እንዴት ነው ወና በመሆኑ የሚያስቀጣ ስለሚሆን መስጂዱን ከመገንባት ጋር አያይዞ ማህበረሰቡን በመገንባት ላይ ትኩረት ልናደርግ ይገባል። ብዙ ቦታ በሚሊዮኖች ብር ይወጣና ምርጥ መስጂድ ይሰራል። ጉድ ያለው መስጂድ ይሰራል። በቃ ወርቃማ መስጂድ ነው የሚባል መስጂድ ይሰራና የሚቀጠረው ኢማም ህዝቡን ሰብሳቢ ሳይሆን ይቀራል። የሚመደበው ኡስታዝ ህዝቡን ሰብሳቢ ሳይሆን ይቀራል። ወይ እውቀት ሳይኖረው ይቀርና፣ ወይ የማስተማር ብቃት ሳይኖረው ይቀርና፣ ወይ በማህበረሰቡ ዘንዳ ተቀባይነት የሌለው ይሆንና ብዙ ጊዜ እንደዚህ አይነት ችግሮች ይፈጠራሉ አንዳንድ መስጂዶች ላይ። ስለዚህ በተለይ ሀብት አላህ የሰጣችሁ ሰዎች ወጪ አድርጋችሁ መስጂድ በምትገነቡበት ጊዜ፣ በ group ም ሆናችሁ መስጂድ በምትገነቡበት ጊዜ target ኣችሁ ምን ይሁን? ያ መስጂድ ማህበረሰቡን እንዲያገለግልና ማህበረሰቡን እንዲያነቃ፣ በሚል እሳቤ መሆን አለበት። እንደዛ እንዲሆን ደግሞ ማህበረሰቡን ሰብሳቢና አንቂ የሆነ ትክክለኛውን መንገድ ሊያመላክት የሚችል ዳዒና ዑለማዎችን መቅጠር መቻል አለ። በውድም ዋጋ ቢሆን ካሉበት አፋልጎ መቅጠር መቻል አለብን። የዛን ጊዜ ኢንሻአላህ ግቡን ይመታል ነው። የመስጂዶች መብዛት ጠቀሜታ እንጂ ጉዳት የላቸውም። ነገር ግን ስራ ላይ ያልዋሉ እንደሆነ የዚያኔ ጉዳት ነው የሚሆነው። ሌላው እውቀት በኢስላም ያለው ቦታ ምንድን ነው ስለሚለው እውቀት ከምንም በላይ ልዩ ቦታ አለው። ገና ጅምሩ ላይ ለመናገር ሞክሬያለሁኝና ለእውቀት ትኩረት ልንሰጥ ይገባል። ኡመተል ኢስላም በአሁኑ ዘመን ላይ እውቀት ላይ በመዘናጋታችን የተነሳ በጣም ብዙ ነገር እንዳመለጠን ሁላችንም እናውቃለን። በዒባዳው ዘርፍ አምልጦናል። ኢማናችን ላይ እንከን ጉድለት እንዲኖር አድርጓል። በዓለማዊ ጉዳይ ላይ አምልጦናል። የበይ ተመልካች ሆነን እንድንቀር ሆነናል። ያለፈው አልፏልና ካሁን በኋላ የሚመጣውን ትውልድ ዓለማዊም እውቀት መንፈሳዊም እውቀት በማስተማር ማብቃት የሁላችንም ግዴታ ነው። እስላማዊ ግዴታ ነው። ሀገራዊ ግዴታ ነው። ሀገር ግንባታ ላይ ተሳትፎ ሊኖረን ይገባል። ሀገር ግንባታ ላይ ተሳትፎ ሊኖረን የሚችለው ያወቅን እንደሆነ ነው፣ የበቃን እንደሆነ ነው እዛ ጋርና ያላወቅን እንደሆነ ግን እንዳለፈው የበይ ተመልካች ሆነን ተበደልን፣ ተጨቆንን እያልን ዝም ብሎ ሮሮ እያሰማን ሰሚ ባሌለበት እየጮህን እንከርማለን። ራሳችን ራሳችን ገድበንና ገለን ስናበቃ ፈሊዛሊክ ዓለማዊም እውቀት መንፈሳዊም እውቀት ቅድሚያ ሊሰጠውና ከምንም በላይ ቦታ ሊሰጠው ይገባል። የሸሪዓ እውቀት በሚሆንበት ጊዜ ደግሞ ሚንባቢ አውላ ነው፣ የጀነት ጎዳና ስለሆነ። ቃለ ሱብሓነ ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ። አላህን እኮ ከልብ ከሚፈሩቱ ባሪያዎቹ ውስጥ ፈሪዎቹ የሚባሉቱ አዋቂዎች ናቸው ብለዋል። ቁል ሀል የስተዊ ለዚነ ያዕለሙነ ወለዚነ ላ ያዕለሙን፣ አዋቂና አላዋቂ እኩል ይሆናሉ ብለህ ትላለህን? ይላል አላህ። ኢስላም በእውቀት ላይ የተመሰረተ ነው። እቅራእ ብሎ ነው የጀመረውና እውቀት ላይ መዘናጋት አለማወቅ ነው፣ ኢስላምን አለመረዳት ነውና እውቀት ላይ አደራ ነው የምንለው።
وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.
ሌላው think አራተኛ or አምስተኛ ጥያቄ ሰላሙ አለይኩም ብሎ በጽሁፍ መጻፍ አጅር ያስገኛል ወይ? አዎ ያስገኛል። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ሚን ሱነቲሂ ቢስሚላህ ራህማን ራሂም ብለው ይጀምራሉ ደብዳቤ በሚያጽፉበት ጊዜ። ከዛ ወደ ሙስሊም የሚጽፉ ከሆነ አሰላሙ አለይኩም ብለው ነው የሚቀጥሉትና ሰላሙ አለይኩም ብሎ መጻፍ ኢስላማዊ ሾፍ በአካል የማገኘውን ሰውዬ ሰላሙ አለይኩም በቃል እለዋለሁኝ። በደብዳቤ የማናግረውን ሰውዬ ደግሞ ሰላም አለይኩም ብዬ ንባቡን እንዲጀምር አደርገዋለሁኝ። ሰላም እያልኩት ነው ያለሁት ማለት ነው። እሱም ወአለይኩም ሰላም ማለት አለበት በሚያነብበት ጊዜ፣ ሁለታችንም አጅር እናገኛለን ኢንሻአላህ። ሌላው ስድስተኛው ጥያቄ በእናትህ ብሎ ማለት ወይንም በአላህ ይሁንብህ ብሎ ማለት ሸርዓን እንዴት ነው ስለሚለው በአላህ ይሁንብህ ሸርዓን ይፈቀዳል፣ ክልክል አይደለም። እንዲያውም አንድ አዕራቢይ ነቢዩ ዘንድ አመጣና ሰለዋቱ ረቢ ወሰላሙ ዐለይህ መን ረፈዐ ሰማ አላቸው። ቃለ አላህ ወመን መደ አልአርض ቃለ አላህ ወመን ኸለቀ ከዛ ወከዛ ከዛ ወከዛ እያለ ጠይቃቸው። ሰማይን ያጓናት ወደ ላይ ከፍ ያደረጋት ማን ነው? ምድርን የዘረጋው ማን ነው? እያለ ጠየቃቸው። እሳቸው አላህ አላህ እያሉ ሲመልሱ ምንም ነገር ከጠየቃቸው በኋላ ከዛ إني سائلك ومشدد عليك فلا تجد علي في نفسك شيئا አላቸው። እኔ ልጠይቅህ ነው፣ ጠንከር አድርጌ ነው የምጠይቅህ እንዳትቀየመኝ ብሎ አላቸውና ጥያቄውን ጀመረ። ከዚያ እሳቸው አላህ አላህ ብለው ከመለሱለት በኋላ ወደ ጥያቄው ገባ። أسألك بالذي رفع السماء አላቸው፣ وبالذي مد الأرض እንደዚህ እያለ الله أرسلك አለ። አየህ፣ በአላህ ጠይቅሃለሁ፣ ሰማይን ከፍ ባደረገው ምድርን በዘረጋው አላህ ጠይቅሃለሁ አላቸውና እውነትም አላህ ነው አንተን ነብይ አድርጎ የላከ አላቸው። نعم الله አሉ። አዎ እንዴታ ወላሂ እሱን የላከኝ በማለት እሳቸውም በጠየቀው መልኩ መለሱ። ስለዚህ በአላህ ይሁንብህ ብሎ ማለት ሸርዐን ይፈቀዳል። ነገር ግን በእናት በአክስት በአጎት የሚለው መማልም አይፈቀድም፣ በእናት ይሁንብህ ብሎ ማስገደድም አይፈቀድም። ምክንያቱም መሰረት አልባ ነውና። ሌላው እናቴ፣ እችኛዋ ጥያቄ በተለይ ወጣቶች ጥሩ ጥያቄ ነው ያነሳችው እህታችን። እናቴ መራገም ታበዛለች፣ እርግማኗን እየፈራው ርቄያታለሁኝና እንዴት ነው በመራቄ ወንጀለኛ ሆናለሁኝ ወይ ነው ጥያቄው። አዎ በመራቅሽ ወንጀለኛ ትሆኛለሽ። መራገም ባህሪያቸው ከሆነ የእርጅና ጉዳይ ከሆነ እርግማን አይባልም። በመጃጀት የሚናገሩት ሂሳብ ውስጥ አናስገባባቸውም። ነገር ግን አንዳንድ ሰዎች በመራገም ላይ ልማድ ያላቸው ሰዎች አሉ። በተለይ በተለይ አገሬ ላይ ሴቶቹ እርግማን ያበዛሉ በብዛት በብዛት። እኔ ውጭ ሀገር ላይ እናቶች ብዙ ልጆቻቸውን ሲረግሙ አላየውም፣ ይሳሳሉ። አገሬ ላይ ግን ጥቃቅን ነገር ውሃ የፈሰሰ እንደሆነ ይድፋህ፣ ደም ይፍሰስ፣ በሚወጣበት ጊዜ ከቤት የመኪና ራቱን አይመልስህ፣ እንደዚህ ይሁን በማለት መራገም እናበዛለን፣ በተለይ እናቶችና ይሄ በኢስላም የተከለከለ ነው። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ ስለ ሙእሚን ሲገልጹ አልሙእሚኑ ለይሰ ቢለዓን አሉ፣ ተራጋሚ አይደለም ብለው ከልክለዋልና መራገም ተገቢ አይደለም። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ጀሀነምን አላህ አሳየኝ፣ ከፍቶ አሳየኝና በጣም ብዙ ወንበር ላይ የሴቶች ስም ተጽፎ አየሁኝ ብለዋል። ከዚያ ሰሃብያቶች ምንድነው ምክንያቱ ሲባል አንደኛ ቱክሲርነ ሊዓን አሉ፣ መራገም ታበዛላችሁ። ወተክፉርነ ልዓሺር፣ ባሎቻችሁ የዋለላችሁን ውለታ ትዘነጋላችሁ። ብዙ መልካም የዋለላችሁን ባላችሁን አንድ ጥፋት ሲያጠፋ ከአንተ ኸይር አይቼ አላቅም ብላችሁ ትክዱታላችሁ ምናምን በማለት እነዚህን ምክንያቶች ነገሩ። ስለዚህ መራገም ለጀሃነም ያበቃል፣ የሙእሚን መገለጫም አይደለምና አንራገም። ልጆቻችን ያስቸገሩ እንደሆነ ዱዓ እናደርግላቸው አላህ እንዲመልሳቸው እንጂ በመርገማችን የባሰ ይጠማሉ እንጂ አንጠቀም። እነሱም ይጎዳሉ፣ እኛም እንጎዳለን። ወልደን ከንቱ መሆን ይመጣልና መራገም ተገቢ አይደለም፣ የሙእሚን መገለጫም አይደለም። ግና እናት ወይም አባት ጥሎባቸው ተራጋሚ የሆኑ እንደሆነ እርግማናቸውን በመፍራት ልጆቻቸው መራቅ ነው ያለባቸው ወይስ መቅረብ ነው ያለባቸው ከተባለ በመራቃቸው የባሰ ይረገማሉ፣ ሌላ ችግር ይመጣል፣ ሐቆች ይሆናሉ፣ ወንጀለኞች ይሆናሉና እንደ ጸባያቸው እንደ ባህሪያቸው ይዞ አለመመላለስ ነው። እነሱ በሚራገሙበት ጊዜ ከተቻለ የሚረዱ ከሆነ ማስተማር ማስረዳት ነው። የማይችሉ ከሆነ ደግሞ አቅማቸው ያ ካልሆነ ካረጁ ከጃጁ እየሳቁ ማሳለፍ ነው። ትላንትና እኮ እኛ ህፃናቶች ሆነን እናቶቻችንን ስንሰድባቸው፣ ወላጆቻችንን ስንሰድብ፣ አባቶቻችንን በል ስንመታቸው፣ ዕቃ አንስተን ስንወረውርባቸው፣ የሞቀ ነገር ውሃ ስናፈስባቸው እየሳቁ ነበር ደስ እያላቸው። ለምን? በልጅነት መንፈስ የምናደርገው ስለሆነ ምታችንንም ጫወታ ቀልድ አድርገው እያዩት ነበርና ዛሬም እነሱ ጃጅተው ወደዛ ዓለም በሚመለሱበት ጊዜ መቀበል የግድ ይለናል። ኢላ አርዘሊል ዑሙር መልሳችኋለሁኝ፣ ሱመ ቱረዱነ ኢላ አርዘሊል ዑሙር አለ አላህ። ከዛም በኋላ አድጋችሁ በቅታችሁ ሲያበቃ ተመልሳችሁ ወደ ህፃንነት ተመልሳችሁ ወደ ነበረው እስከ ህፃንነት ስትጀምሩ ያው ይሄ ቆሻሻ ነው አይደለም፣ ትክክል ነው አይደለም ስለሚለው አናቅም ነበር። ህፃን ስንሆን ስንጃጅም እንደዛ እንሆናለን እንመለሳለን ብሏልና አላህ በሚመልሳቸው ጊዜ መቻል የግድ ይላል እንጂ መራቁ ተገቢ አይደለም። ያስቀጣል፣ የባሰ ያስረግማልም፣ ዲናችንንም ዱንያችንንም ያጠፋል። የወላጆችን ጉዳይ አደራ ነው የምላችሁ ወጣቶች። ሌላው የመጨረሻው ጥያቄ ዘረኝነት በኢስላም ቦታው የኔ ቋንቋ ይሻላል፣ የኔ ብሔር ይሻላል፣ የኔ ጎሳ ይሻላል የሚለው በኢስላም ቦታ አለው ወይ ስለሚለው ቦታ የለውም። ደዑሃ ኢነሃ ነቲና አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ተዋት እቺ ጥንብ ናት ብለዋል። ስለዚህ በዘረኝነቱ የሚኮፈስ ካለ፣ በጎሳው የሚኩራራ ካለ ጥንብ በጥንብ እንደሚኮራ ነውና በጥንብ እንደሚመካ ነውና ጥንብ ሁሌም ጥንብ ነው፣ ጎጅ ነው እንጂ ጠቃሚ አይደለምና ልንተወው ይገባል። ዘረኝነት በኢስላም ቦታ የለውም፣ የወደቀ ነው። ኢነ አክረመኩም ዒንደላሂ አትቃኩም፣ አላህ ዘንዳ የሚያስከብረን የሚያስልቀን ኦሮሞ፣ ትግሬ፣ ስልጤ፣ አማራ፣ ጉራጌ ምናምን መሆናችን ሳይሆን ሙእሚኖች መሆናችን አላህን መፍራታችን ነው። ስለዚህ አላህን መፍራት ላይ ይሁን ውድድራችን እንጂ ዘረኝነት ላይ ጎሳ ላይ አይሁን ውድድራችን። አላሁ ጀለ ወዐዝ በሰማነው የምንጠቀም አላህ ያድርገን። ወላሁ አዕለም።
وما أرسلنا من قبلك إلا رجالا نوحي إليهم فاسألوا أهل الذكر إن كنتم لا تعلمون بالبينات والزبر وأنزلنا إليك الذكر لتبين للناس ما نزل إليهم ولعلهم يتفكرون.